እሺ፣ ዛሬ ይቺን cool animation እንዴት በ After Effects መስራት እንደምንችል ነው የምናየው። ድጋሚ ተመልሻለሁ ከረጅም ጊዜ በኋላ። እስቲ ቪዲዮን እንየው።
A true footballer doesn't just play with his feet, he plays with his mind. He thinks quickly, has vision, and uses his intelligence to control not only his space, but the entire field.
After Effects እንከፍትና መስራት እንጀምራለን። ከዛ በፊት ግን ማውረድ ያሉባቸው ፋይሎች አሉ። እዚህ ጋር እንዲታያችሁ በደንብ እኔ ላሳንስና ጥግ ላይ ልሁን። እሺ ተከታተሉኝ። Import ብላችሁ ማስገባት ያሉባችሁ ፋይሎች አሉ። እኔ download አድርጌያቸዋለሁ። ለምሳሌ በዛ ሰውዬ በኢኔሽታ ፋንታ ሮናልዶን እንጠቀማለን። ከዛ green screen የ brain ወይም የጭንቅላት ሲሽከረከር green screen እናወርዳለን። ያው exactly ራሱን ባይሆንም። ከዛ ደግሞ አይን እንደዚሁ green screen አለን። እነዚህ mark እናደርጋለን። ከዛ football field ደግሞ የፈለጋችሁትን እናደርጋለን። ከዛ የ soft paper texture layer ያስፈልገናል። ስለዚህ እሱን እንነካለን ማለት ነው። ከዛ import እንላቸዋለን እነዚህ ነገሮች። የኛንም እስቲ እናስገባው። እነዚህ ብቻ ናቸው የሚያስፈልጓችሁ። ከዛ ከገባችሁ በኋላ new composition እንልና social media portrait HD 1080 በ1920 አለ። እሱን click OK እንለዋለን። ከዛ በኋላ ያው እንደዚህ ማድረግ ድንገት ያው የማታውቁ ሰዎች ካላችሁ እንደዚህ እንዴት እንደሚደረግ፣ ምክንያቱም default workspace ኡ እንዴት መሰላችሁ? አንዴ default ላይ default አድርጌዋለሁ እኔ። Default ላይ ይሄኛው composition እዚህ ጋር ነው፣ እዚህ መሀል ላይ ምናምን እንደዚህ ነገር ነው። እና እሱን ለማድረግ ከፈለጋችሁ እችኛዋን ጫን ብላችሁ ይዛችሁ ጥግ ላይ እንደዚህ ስታደርጉት በጎን ይመጣላችኋል። እዚህ ጋር ደግሞ timeline አለን ማለት ነው። ስለዚህ መጀመሪያ የምናደርገው በእንትን ከኋላ background layer መጨመር ነው። ብዙ ጊዜ እኔ ማድረግ የምፈልገው solid layer፣ ማንኛውም ይሄ ጥቁር solid layer አደርግና እዛ ላይ የፈለግኩትን customize አደርጋለሁ ማለት ነው። ከዛ solid layer ኡን ካደረጋችሁ በኋላ ምንድነው የምናደርገው? Soft paper ኣችን አለ texture ኡ፣ እሱን ከላይ እናደርጋለን ማለት ነው። እንደምታዩት አሁን quarter ላይ ስለሆነ ነው። Full ሳደርገው zoom ስታደርጉት አያችሁት ይታያል። እና ይሄን texture ስለሆነ የፈለግነው እንደዚህ አድርገን zoom እናደርገዋለን። ቪዲዮ ላይ ካያችሁት ወደዚህ አካባቢ የሆነ ዳርዳሩ ጥቁርና blurry ነገር ነው። ከዛ እዚህ ጋር ደግሞ ሌላ texture ነገር አለው። እሱን ለአሁን እንተዋለን። ግን ዳርዳሩ ላይ ያለውን ለመጨመር adjustment layer እንጨምርና ከዛ በኋላ effect እና preset ውስጥ ገብታችሁ Gaussian blur የሚል አለ ታገኛላችሁ። Effect and preset ውስጥ Gaussian blur የሚል አለ። እሱን ነክተን ከዛ እናስገባለን ማለት ነው። እኔ ደግሞ plugin አለኝ። Effect ውስጥ 10 ጊዜ እየገባው እንትን ማለት አይጠበቅብኝም። ስለዚህ layer ን ብቻ ነክቼ control plus space bar ዋን ስነካ እዚህ ጋር ይመጣልኛል። Search ማድረግ ነው ማለት ነው። Gaussian blur ራሱ ይመጣላችኋል። ከዛ increase እናደርገዋለን blurriness ኡን ወደ 20 ምናምን አሪፍ ይመስለኛል፣ ወይ ደግሞ 30 እናድርገው ሙሉ ቁጥር። ከዛ በኋላ ይሄንን ሙሉ ላይ ስለሆነ layer ኡ በ ellipse tool እዚህ ጋር ጫን ብላችሁ ወደ ታች ስታደርጓት drop down አትመጣና ከዛ እዚህ ጋር እንደዚህ ታደርጋላችሁ ማለት ነው። አሁን እንደምታዩት zoom አድርጌ ባሳያችሁ ይሄኛው blur part ነው፣ ይሄ ደግሞ blur ያልሆነ part ነው። ስለዚህ ማስኩ ምን እናደርገዋለን? Invert እናደርገዋለን ማለት ነው። Mask ኡን invert ካደረግን በኋላ straight line ነው የሚሆነው ይሄ ማለት ነው። እንደዚህ እዚህ ጋር ስለዚህ አንድ ይሆን አንፈልግም። ስለዚህ feather ኣችንን እንጨምርና በደንብ feather እንዲኖረው እናደርጋለን። ከዛ እያየን ደግሞ በኋላ የምናስተካክላቸው ነገሮች ይኖራሉ። Mask ኡን size ኡን ማስተካከል ከፈለግን double click እንነካና እንደዚህ አድርገን እንደዚህ እንደፈለግነው ማስተካከል እንችላለን ማለት ነው። ብቻ center ላይ መሆኑን ማረጋገጥ ይኖርባችኋል። ለጊዜው full እንደ ቅድሙ እንደ full እንደነበረው አድርገዋለሁ። እሺ፣ ሌላው ሁለተኛው ዳርዳሩ ላይ እዚህ ጋር እንደምታዩት ጥቁር ነገር ነው። እንደውም ብዙ ጊዜ የሚታየው zoom out ሳደርገው ነው። ወደ ሳሳንሰው ቆይ ላሳያችሁ። አያችሁት? ይሄ ዳርዳሩ እንደዚህ ጥቁር ነገር አለው። ስለዚህ ያንን ለማድረግ እንትነች CC vignette ነው መሰለኝ የሚባለው፣ እሱን እንጨምራለን። ድጋሚ adjustment layer እዚህ ጋር new ብላችሁ መጨመር ነው። ያው rename ብናደርጋቸው አይከፋም፣ በኋላ ላይ ለማስተካከል ከምንፈልግ vignette ብለን እንሰይመዋለን። ይሄን ደግሞ blur ብለን እንሰይመው። ይሄኛውን ደግሞ ምን ብለን እንሰይመዋለን? Texture ኣችን አይደል ራሱ ተሰይሞልናል። Soft paper texture ይላል። ከዛ CC vignette ኡ ላይ effect፣ እናንተ effect ውስጥ ገብታችሁ እዚህ ጋር ነው search የምታደርጉት። CC vignette የቅድሙንም እንደዛው ነው። ከዛ እናስገባለን layer ኣችን ላይ። አሁን ተመሳሰለ። አያችሁ ትንሽ እንኳን ሲመሳሰል። ስለዚህ ይሄንን ጨርሰናል ማለት ነው። አሁን ቀጣይ የምናደርገው ነገር የሮናልዶን picture ማስገባት ነው። Picture ከማስገባታችን በፊት እዚህ ላይ አይታችሁ ከሆነ play ብዬ አንዴ ላሳያችሁ። ይሄ ምን ስንት ማዕዘን ነው የሚባለው? አንድ ሁለት ሶስት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ማዕዘና hexagon ነገር ነው እና እሱም በሁለት አይነት መንገድ መፍጠር እንችላለን። I think አንደኛው በ star tool በመጠቀም ነው። Star tool ነክተን እናስገባታለን። Center ላይ እናርጋት። Control Alt plus Home ን ስትጫኑ እንትኑ ይሄ ምንድነው? ይሄ ምንድነው ይባል? ይሄ ማንቀሳቀሻውን ማለት ነው መሀል ላይ ያደርግላችኋል። ከዛ Alt ን ስትለቋት ደግሞ ከዛ ድጋሚ Control plus Home ስትነኩ center ላይ ያደርግላችኋል። ከዛ polystar እዚህ ጋር drop down ኡ ላይ ትገቡና እዚች ጋር እዛ አሁንም ድጋሚ polystar path የሚለውን drop down ትከፍቱትና ይሄ 5 point የሚለውን 8 እናደርገዋለን። I think እንደዛ ነው ካልተሳሳትኩ። ብቻ ይሄኛው አልሰራ ካለ ሌላ መንገድ ስላለ ያንን አሳያችኋለሁ። Inner radius ኡን እንጨምረዋለን። አያችሁ አሁን እየመጣ ይመስለኛል። ከዛ rotation ኑን ደግሞ እንደዚሁ እንላለን። አሁን ስንት path ነው ያለው? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። Okay። እሺ፣ ሌላ መንገድ ስላለ በዛ መንገድ እንስራው። መጀመሪያ rectangle tool እንፈጥርና እንደዚህ ማለት ነው። ከዛ እንደዚህ rectangle ከፈጠርን በኋላ rectangle እችኛዋን ውስጥ drop down ትነኩና ከዛ roundness ኡን ትንሽ ትጨምሩታላችሁ። ለምን እንደሆነ እነግራችኋለሁ በኋላ፣ ሌላኛው መንገድ ነው። ከዛ እንደዚህ ከጨመርነው በኋላ roundness ኧን ትንሽ እዚህ ጋር right click ትነኩና rectangle path የሚለው ላይ right click፣ right click፣ ከዛ convert to Bezier path ምናምን የሚላል፣ convert to ምናምን የሚለው ማለት ነው። እሱን ስትነኩት ይቀይርላችኋል፣ ወደ path ቀየረው ማለት ነው። እነዚህ path ኦች curve ናቸው። ስለዚህ እችኛዋን ምልክት ወይም በ keyboard ኣችሁ ላይ G ትነኩና ከዛ ልክ እዚህ ጋር ስትደርሱ Alt ን ስትነኳት ትቀይራለች ወደ ምን? ወደ ጂችኛዋ ወደ convert to vertex tool የምትለው ማለት ነው። ስለዚህ እሷን እንነካታለን። እያንዳንዱ እንትን ጋር እንነካለን። Corner እነዚህ እንትኖች አራት ማዕዘኖቹ ማለት ነው። ከዛ በቀላሉ እንደዚህ አራት ማዕዘን ሆኖ እንትን ያለው እዛው ቪዲዮ ላይ እንዳየነው እንደዚህ አይነት ነገር ፈጥሮልናል ማለት ነው። Size ኡን ትንሽ መቀነስ ካለብን እንቀንሳለን። ከዛ ከዚህ በኋላ የምናደርገው ምንድን ነው? ፎቶአችን ማስገባት ነው። ይሄ color ኡ ማንኛውም ቢሆን ችግር የለውም። ፎቶአችን ግን እናስገባ፣ ሮናልዶን እናስገባት። እዛ ሮናልዶን scale ኡን እንጨምረዋለን። ከዛ ማስክ ነው የምናደርገው ወይም track matte ነው የምናደርገው። የሮናልዶን ወደ shape ኡ እናደርገዋለን። Shape ውስጥ ይታጠርልናል ማለት ነው። Shape ውስጥ ይታጠርልናል። አሁን ልክ እያስመሰልን ስለሆነ በዛው እንድትማሩበትም ጭምር ነው። ይሄ tint effect ኣችሁ ላይ tint ምትላለች፣ እሷን እናስገባለን። ሙሉ ለሙሉ ወደ black ይቀይረዋል። አሁን ሌላው እዚህ ጋር የምናየው ነገር ዳርዳሩ ላይ እንደምታዩት እዚህ ጋር rectangle አለው። በዛው ቅርጽ የሚመጣ እንትኖች አሉት። እሱን በቀላሉ እንዴት እንደምናደርገው አሳያችኋለሁ። ከዛ እንደዚህ ወደዚህ ይቀየራል። እሷን መስራት zoom ምናምን አለው። Zoom ኡን በኋላ መስራት ስለምንችል አሁን አንሰራውም። ስለዚህ shape layer ኡን double እናድርገው። አሁን የምታደርጉት ነገር ማለት ነው። Double ካደረጋችሁት በኋላ on ታደርጉታላችሁ፣ ቢጫ ይሆናል። ከዛ fill layer የምትላለች ከላይ፣ እሷን እናጠፋታለን። እችኛዋን በመንካት እናጠፋታለን። ከዛስ እንጨምራለን ስትሮክ 3 እናድርገው። Color ኡ ምን እናድርገው? ጥቁር እናድርገው። ከዛ ምንድነው የምናደርገው? Size ኡን እንጨምረዋለን በቀላሉ ማለት ነው። ወደ 85 እናድርገው። አያችሁ፣ እዛው ቅርጹን ሳይለቅ size ኡን ጨምሮልን እንደዚህ መጥቶልናል። ሌላው ምንድነው? እንቅስቃሴ ያለው የእንትኑ ማለት ነው። ይሄ እንደምታዩት ከዚህ ይነሳና ከዛ ወደ ታች ይወርዳል። ልክ ከወረደ as soon as እንደወረደ ደግሞ መስመሮቹ ምናምን ይገባሉ፣ ፎቶም ይቆረጣል ማለት ነው። Precompose ማድረግ ያለብን ይመስለኛል። ይሄኛውን ስትሮክ እንበለው። አሁን ቪዲዮ ላይ እንዳየነው ትንሽ ወደኋላ ወደፊት ላድርገውና እያችሁ መጀመሪያ ይሄ መስመሩ ከኋላ ከላይ ያለው ወይም ከውጭ ያለው መስመሩ እንደዚህ ይመጣና ከዛ በኋላ ልክ እዚህ ጋር ይሰነጠቃል ማለት ነው። እሱን እንዴት እንደምንሰራው አሁን ላሳያችሁ። ያው በ composition ነው ግዴታ መሰራት ያለበት። Composition አሳያችኋለሁ። መጀመሪያ stroke ኳን animate እናድርጋት። Right click እናካና right click ሳይሆን እዚህ ጋር drop down ነካና add የምትላለች፣ add ን ስንነካት trim path ይመጣላችኋል። ከዛ trim path ኡን animate ማድረግ ነው የምንጀምረው ማለት ነው። End ኡን እስቲ ወደ ኋላ እንመልሰው። እዚህ ጋር የሚታያችሁ ከሆነ zoom ትንሽ ላድርገውና እዚህ ዳር ዳሩ ይህን መስመር ዝም ብላችሁ ልብ በሉት። ስጨምረው full ይሆናል። ስለዚህ የሚጀምረው እዚህ አካባቢ ያለ ነው ማለት ነው። ስለዚህ offset ኡን እሺ፣ ስለዚህ አሁን እዚህ ጋር start ኡ 35 ነው፣ end ኡ ደግሞ 60 ነው። Offset ኡን minus 218 አድርገውና keyframe ጨምራለሁ። ከዛ እዚህ ጋር የነዚህ offset ኡ keyframe አያስፈልግም በነገራችን ላይ። እሺ፣ ስለዚህ offset ኡን minus 218 አድርገዋለሁ። Start ኡና end ኡን ደግሞ 60 እና 35 አድርጉት። ያው እንደዚህ ይሰጣችኋል እዚህ ከላይ እንደምታዩት። ከዛ ትንሽ መቀነስ እንችላለን። ከሁለቱም side ነው እኩል የምንቀንሰው። ማን start መጨመር ነው እዚህ አካባቢ፣ ኤንድን ደግሞ መቀነስ ነው። ስለዚህ ስንት ይሆናል ማለት ነው? መነሻችን አጠቃላይ የሁለቱም አንድ ላይ 44 እና 51። ከዛ መጨረሻችን ደግሞ ወደ ሁለተኛው ሰከንድ ላይ አድርጉትና ከዛ full ማድረግ ነው already። ይሄኛውንም full፣ ይሄንን ደግሞ ዜሮ ማለት ነው። አሁን at this point የመሀልኛውን keyframe ማጥፋት ትችላላችሁ፣ ምንም ስለማይጠቅመን ማለት ነው። ያኛውን ለማግኘት ነው ያንን ያደረኩት። ከዛ እንደምታደርጉት መጀመሪያ ላይ ታደርጓታላችሁ እቺን። ከዛ ease እናደርገዋለን። F9 ነክታችሁ mark ታደርጉና F9 ስትነኩ እንደዚህ ያደርግላችኋል። ከዛ ይሄ በቂ አይደለም፣ እዚህ ወደዚች እናስጠጋዋለን። Zoom እናደርግና Alt ን በመጫን ማለት ነው። ከዛ እስቲ አሁን play ብለው quarter ላይ ላድርገውና እንደዚህ ይሰጠናል። ግን አያችሁ የሆነ እዚች ጋር ነው የጨረሰው። እሱ ጋር እንዲጨርስ አንፈልግም። ስለዚህ offset ኡን ማስተካከል አለብን። እዚችኛ box ላይ ነው እንዲጨርስ እንፈልገው እያልኩት ነው ማለት ነው። እዚህ አሁን ጥሩ ይመስለኛል። ስለዚህ እንደዚህ ያዎችን ቀስ ብላችሁ ማስተካከል ትችላላችሁ። እቺ ወደ መሀል እንድትጠጋ ማድረግ ይቻላል። ከፈለግን ደግሞ offset ኡን እዚህ ጋር እንደዚህ ማድረግ፣ I think ይሄ help ያደርገዋል። ከዛ እንደዚህ ይመጣል ማለት ነው። ልክ አሁን center ላይ ነች። Center ላይ ካልሆነ ማስጠጋት ይኖርብናል። ይሄ እንትኑ offset ኡ ማለት ነው። Center ላይ አይደለም። ስለዚህ ወደዚች አደርጋትና center ላይ አደርጋታለሁ። አሁን center ላይ ይመስለኛል። እሺ፣ ይህንን ካደረግን በኋላ ቪዲዮን አንድ ጊዜ እንየውና አያችሁት፣ ይሄ ልክ ሲከፈል ያለበት part ነው። መስመር እዚህ ጋር ይኖረናል ማለት ነው። ስለዚህ ምንድነው የምናደርገው? አሁን ያለኝ idea ልክ እዚህኛው point ድረስ ለብቻ ሌላ እንትን ሌላ ክሊፕ ግማሽ ግማሽ ከፋፍለን መስራት ነው የሚሆነው። Probably እዚህ shape ኦች ምናምን አሉ። ከስትሮኩ ጋር pre-compose አደርገዋለሁ። አጠቃላይ እነዚህን right click እንትናኩና pre-compose እንለዋለን። ለምን ማስክ ምናምን ስላለብን ማለት ነው። ከዛ ልክ እዚችኛዋ ሰከንድ ጋር ስደርስ ነው የምንለው። Pre-compose ላይ አይታችሁ እዚህ ይሄ keyframe ኡ ያለቀበት ቦታ የለም፣ እሱ ጋር ነው የሚቆርጥልን ማለት ነው። እዚህ mark እናድርግበት። ከዛ እስቲ ይሄ አሪፍ መሆኑን check እናድርግ፣ Speed ኡ ማለት ነው፣ time ኡ። ስለዚህ አሪፍ ነው። ልክ እዚች ጋር ስደርስ አሁን መጨመር አለብን። አንደኛ ለሁለት እንሰነጥቀዋለን። እንዴት ነው የምንሰነጥቀው መሰላችሁ? በማስክ እንሰንጥቀው። አሁን ለጊዜው ሁለት ያስፈልገናል። ይሄ ሮላንዶ ልበለው። ከዛ ማስክ እናድርግ። Center ላይ ነው ማስክ የምታደርጉት። እችን እንትን ተመልክታችሁ፣ እችኛዋን ተመልክታችሁ ከዛ ወደ ታች እንጨምራለን ማስኩን። ከዛ ምንድነው የምናደርገው? ይሄንን duplicate ነው የምናደርገው፣ Control plus D። ከዛ ማስኩን ትገቡና M ን ስትነኩ የማስኩን ብቻ ያወጣላችኋል። ማስኩ ገብተን invert እንለዋለን ማለት ነው። ስለዚህ አሁን ተከፋፍሏል። ሁለት እንትን ናቸው። ይሄኛውን ባጠፋው ይሄኛው የሚታየው፣ ይሄኛውን ባጠፋው ደግሞ ይሄኛው የሚታየው ማለት ነው። ከዛ አሁን line ኣችንን እንጨምራለን ማለት ነው። እስካሁን ድረስ ያለው ምንድነው? በቃ ዝም ብሎ ያንን ያሳየን፣ መስመሩን ብቻ ነው የሚያሳየን። ከዛ line ኣችንን እንጨምራለን። ያው ቪዲዮ ላይ አንዴ እንየውና ከታች brain አለ። እሺ እችኛዋን line ኦች ለመስራት እንሞክር። ምንድነው የምናደርገው? ይሄንን keyframe ሁሉንም ነገር keyframe በ keyframe እናስቀምጣለን። ይሄ የምንፈልገው ነገር ስለሆነ ማለት ነው። ከዛ ሶስተኛው ሰከንድ ላይ ይሄንንም ወደ ግራ ይሄንንም ወደ ግራ እናደርጋቸዋለን። ይሄን አንዱን ወደ ግራ አንዱን ወደ ቀኝ፣ ይሄኛውን ወደ ቀኝ ነው ወደ ግራ፣ ይሄን ደግሞ ወደ ቀኝ። እሺ እንደዚህ ወደ ግራ ወደ ቀኝ ካደረግናቸው በኋላ ምንድነው የምናደርገው? Line እንጨምራለን። ይሄንን በደንብ መመልከት ያስፈልጋል። Full preview ላይ እናደርግና ከዚች ወደዚችኛዋ criss cross ነው የምናደርጋቸው። መካከላቸው ክፍተት መኖር የለበትም። ስለዚህ በጣም zoom out አድርጋችሁ ነው እንትን የምትሉት። በዚህኛውም እንደዛው ያሪፍ ነው። ከዛ ሁለተኛ line እንፈጥራለን ድጋሚ እንደዚህ እዚች ጋር እና እዚች ጋር እንፈጥራለን። ከዛ ስንት line እንዳለን እስቲ አንድ ሁለት ሶስት፣ በአንድ ሶስት ነው ማለት ነው። ከዛ ከዚህ ወደዚህ የሚሄድ ሁለት ጊዜ ነው የምናደርገው። አንድ ሁለት። ከዛ center ሯ ላይ ክብ ነገር እንጨምርባት፣ ያው ለማስመሰል ማለት ነው። Ellipse እንጨምራለን። ስትሮክ ብቻ ነው ይሄ። ስለዚህ fill እናደርግበታለን ማለት ነው። ከዛ center ሯ ላይ እናደርገዋለን። ከዛም እንደምታደርጉት የእነዚህን ብትሰይሟቸው መልካም ነው። እዚህ circle በለው ሌሎቹ ተመሳሳይ ስለሆኑ lines ናቸው፣ እንተዋቸዋለን። Position keyframe ሁሉንም እናደርጋለን። ስለዚህ እዚህ ይሄ የመጨረሻ እንትናችን ነው የሚሆነው ማለት ነው። ልክ እዚህ ጋር ደግሞ ምንድነው የምናደርጋቸው? እነዚህን ነው አሁን animate የምናደርጋቸው። ስለዚህ እቺ circle ሏ ከታች ብትሆንም ችግር የለውም። ሁሉም ከእንትኑ በታች ቢሆን ጥሩ ነው። Circle ሏ እዚህ ጋር ከነሱ በላይ ትሆናለች። ከዛ እነዚህን line ኦች አንዴ ቆይ እስኪ እነዚህን እንትን opacity ያቸውን እንቀንስ እንዲታዩ line ኦቹ ማለት ነው። ከዛ ልክ ሊሰነጠቅ ሲል ያለበት አለ አይደል? እዚህ ጋር። ስለዚህ እዚህ ጋር ነው እንዲፈጠሩ የምንፈልገው። ስለዚህ እያንዳንዱን line ኦች በዛ መሰረት G ን እየነካን እዚህ ጋር አንዱን እዚህ ጋር እናደርገዋለን። Position ራሱ ይፈጥርልናል። U ብትነኩ okay። Position አይደለም keyframe ማድረግ ያለብን፣ path ኣቸውን ነው የምናደርገው። ስለዚህ እያንዳንዱን ትገቡና content ውስጥ ellipse የሚል አለ። ከዛ path ellipse path የሚል አለ። ከዛ size እና position የ circle ኡ አታስፈልገንም። ስለዚህ እሷን ተዋታልና የእነዚህን የ line ኦቹን ማለት ነው path ኣቸውን keyframe እናደርጋለን፣ እንዘጋለን። እያንዳንዱን በዚህ መሰረት እንወርዳለን ማለት ነው። አሁንም ድጋሚ path keyframe ኡን እናደርጋለን፣ እንወርዳለን። አለቀ፣ እያለ ጨረስን ይመስለኛል። Circle ሏ ስለማታስፈልገን እንተዋታለን። ከዛ የእነዚህን ድጋሚ እዚህ ጋር እንመጣና አንድ keyframe ወደዚች ጠጋ እንልና አሁን path ኣቸውን animate ማድረግ ማለት ነው። ከዛ ይችኛዋን እንደዚሁ የዚህኛው እዚህ ጋር ነው እንዳያችሁት ቪዲዮ ላይ። ስለዚህ እዚህ ጋር እናደርገዋለን። የሚፈጠረው ያው እዚህ ጋር ነው ብለን እንያዘው። ከዛ በዚህ side ደግሞ በዚህ side ም እንደዚሁ እዚህ ጋር ነው አይደል? እዚህ ጋር እዚህኛው ጋር የላይኛው መስመር ላይ አንዱ ላይ ሳይሆን ማለት ነው። ከዛ የዚህኛውን መስመር እንደዚሁ እናደርጋለን። እሺ G ን እንነካና ድጋሚ ኦ ብዙ ጊዜ የሚያስቸግረኝ After Effect ላይ በቃ ይሄ ነው። ከዛ እስቲ አሁን እንየው፣ Save እናድርግና እንዳይጠፋብን። ምንጊዜም save ማድረግ እንዳትረሱ። እኔ አሁን ራሱ ረስቼው ነው እንጂ Control plus S life saver። እዚህ እንንካና እነዚህን opacity ያቸውን እንጨምረው እንደነበረው። ስለዚህ አሁን እስቲ play እንበለው። አያችሁት? ይሄ ይሆናል ማለት ነው። ልክ እዚህ ጋር ሲፈጠር ከፈለጋችሁ እነዚህን አንድ ላይ አንድ መስመር እንዲሆኑ ማድረግ ይቻላል። So ምንድን ነው የምታደርጉት? እንደዚህ ማለት ነው። ከዛችኛዋን ታጥፏታላችሁ ማለት ነው። ይህንንም እንደዚህ ከዛ ወደ ላይ ትወጡና ከላይም እንደዚህ ይህንንም እንደዚህ አንድ አንድ line ላይ እንዲሆኑ ከዛ ሁሉንም እኩል ማድረግ እንዳይረሳ። ከዛ ease ማድረግ ነው። F9 ነካና ወደዚህ እንወስደዋለን። አሁን ቀስ ብሎ እንዲፈጥን ነው የምንፈልገው። ስለዚህ አሁን play ብንለው okay፣ አያችሁ ተበላሽቶብናል ማለት ነው።
ያደረግነው እንትን path ላይ የ path ስህተት ነው የሰራነው። ለዛ ነው። እሺ፣ እንደነበረው እናድርገውና ልክ እዚህ ጋር እንዲፈጠር እናድርግ። ስለዚህ ሁሉንም cut እናደርጋለን እዚህ ጋር unless እዚህ ጋር ስትደርስ በቀር እንዳትታይ የሚል መልእክት ማለት ነው። ስለዚህ ይህንን ይመስላል። Play ስንለው እንደዚህ አይነት ነገር ይሰጠናል። አሁንም እነዚህ እስቲ position ኣቸውን እኔ ከነዚህ ጋር እኩል መሆን አለበት። ለዛ ነው እየተለያየብን ያለው። ይሄኛውም እንደዛው እኩል መጀመር አለባቸው። አሁን የተሻለ ነው አይደል? እሺ፣ full preview ላይ ስላደረኩት ነው እንጂ። ከዛ ይሄንን ከሰራችሁ በኋላ next ከታች ምንድነው ይሄ የአእምሮ ጭንቅላት አለ አይደል? እሱን እናስገባለን። Green brain animation ከታች እናስገባለን። Keylight የሚል effect ውስጥ search ታደርጉና ከዛችኛዋን eyedropper ተጠቅማችሁ የ center ኡ ላይ እናድርገው፣ እናጠፋዋለን። Size ኡን እንቀንሳለን፣ ትንሽ እንጨምራለን። ያው ቪዲዮ እንዲመስል ስለሆነ እዚህ ጋር ያው እቆርጠዋለኝ እኔ ሁሉንም አልፈልግም። ከዚህ ወደዚህ ነው። እሺ፣ reciprocal ኡ ነበር የፈለግኩት። ከዚህ እሺ፣ ከዚህ እናደርገው፣ ከዚህ ወደዚህ ወደ ጎን ሆኖ pose እንዲያደርግ ነው የምፈልገው። ስለዚህ እሱን እናመጣለን ማለት ነው። ከዛ ይሄንን tint እናደርጋለን፣ level እናስተካክላለን። እናጠፋና ከዛ ምንድነው ቪዲዮ ላይ እንዳያችሁት እንትን አለው አይደል shadow። ስለዚህ እሱን shadow effect plugin ነው። በእርግጥ plugin ኑን ለቅቄዋለሁ ከዚህ በፊት ቴሌግራም ላይ፣ በዛው ቴሌግራም ተቀላቅላችሁ ማግኘት ትችላላችሁ። ስለዚህ Studio Shadow Studio የሚባል አለ። እሱን እናስገባና እንደዚህ አይነት ነገር ይሰጠናል። More ለማመሳሰል የምናደርገው ሌላ ነገር አለ፣ ግን shadow ን እናስረዝመውና በዚህ side እናድርገው። ከዛ እናመሳስለዋለን። ማነው length ኡን እንጨምራለን። ከዛ በኋላ opacity ውን ትንሽ እንቀንሳለን። ከዛ ምንድነው የምናደርገው linear እንትን layer style ውስጥ bevel and emboss የሚል አለ። Bevel and emboss፣ ከዛ drop down እንነካና ሁለቱንም normal እናደርገዋለን፣ ጥቁርና ነጩን። ከዛ ጥቁሩን basically ማጥፋት ይቻላል፣ ግን ብለን ወደ ነጭ እንቀይረው፣ 100% እናድርገው። ወደ 10 size ኡን የሚያስጠላ ከሆነ እንቀንሰዋለን። ዳር ላይ እንዲሆን ስለፈለኩ በ shadow በኩል ማለት ነው። So እንደዚህ ነገር እናደርጋታለን። ቺ circle ኣችንን ትንሽ እንጨምራት። ከዛ ቪዲዮ ላይ ያው ይሄ 3D እንትን የተጠቀመ ይመስለኛል፣ 3D model፣ ግን እኛ ሞዴል ስለሌለን ዝም ብለን በ green screen አድርገነዋል። ለዛ ነው እንደዚህ የሚለው።
ከዛ he play with his mind, his ለማለት ነው መሰለኝ። Text እናስገባ። Plays with፣ ያው ለማመሳሰል ቺን Helvetica ይመስለኛል font ኡ፣ Helvetica ን regular ማለት ነው። Bold ኡ እናጠፋና ከላይ እናደርጋታለን። Scale ኡን በጣም እንቀንሰዋለን ወደ 60። እዛ እዚህ ጋር እናድርገው። ያው recreate እያደረግን ስለሆነ with play with his አለበት። ከዛ duplicate ታደርጉትና የታችኛውን ደግሞ ታጠፉና mind፣ አሁን bold ነው የምናደርገው። ከዛ scale ኡን 80፣ እዚህ ጋር scale ኡን እንጨምራለን፣ 100 እናድርገው። እሺ፣ ከዛ ይሄ እንትኑ animation ኑ fade in with word ነው። ስለዚህ እሱ እናደርገዋለን። Effect ውስጥ ገብታችሁ ስትሰርቹት ታገኙታላችሁ። Fade up, fade upwards የሚል ማለት ነው። ለዚህኛውም እንደዛ fade upwards፣ ከዛ ትንሽ እናሳንሷለን ቶሎ እንዲገባ። ቺን ሁል ጊዜ እንደምናደርገው እናደርግና ይሄኛውን ወደዚህ እንወስደዋለን። ከዛ እዚህ ጋር እንቆርጠዋለን። ያው መቁረጥ አለመቁረጥ ትችላላችሁ፣ ግን PC ያችሁ ቶሎ ቀልጣፋ እንዲሆን ብትቆርጡት የተሻለ ነው። ስለዚህ mind የሚለውን ወደ ኋላ አስቀረውና with his mind, plays with mind full ብታደርጉት፣ ከዛ እነዚህ ነገሮች ወደ ላይ ይሄድና ደግሞ ሌላ አይን ነገር ይፈጠራል ቪዲዮ ላይ እንደሚታየው ማለት ነው። ስለዚህ ምንድነው የምናደርገው? በ null object መፍጠር ይቻላል። More smooth እንዲሆን 3D ብናደርግ የተሻለ ነው። ግን እሺ በ 3D እናድርገው እና እንበላ። አሁን ሁሉንም እንደምታደርጉት background ኦቹ ምናምን 3D አናደርጋቸውም። CC vignette ኡ እና blur ኡን እንደዛው አናደርገውም። ግን እነዚህም በአጠቃላይ mind ጨምሮ ይሄ text ኡን ጨምሮ 3D እናደርገዋለን። ምንም አይፈጠርም እዚህ ጋር። ከዛ ይሄ የእነዚህን የሁለቱን position Z axis ኣቸውን ወደፊት እናመጣዋለን ወደዚህ። ከዛ ትንሽ ወደ ጎን እናደርገዋለን። ከዛ ምንድነው የምንጨምረው? ካሜራ የሚል layer አለ፣ እሱን እንጨምራለን። Default 35 ሚሊሜትር one node camera እናደርጋለን። ከዛ position ከ click ታደርጉና ልክ ሲጨርስ ወደ አራተኛው ሰከንድ ላይ ወይም ወደዚህ አካባቢ ወደ ላይ እንዲሄድ አይደለም የምንፈልገው። Okay፣ እንትኗን እንደዚህ ያላደረግናት brain ኗን፣ እዚህ brain ኗንም 3D እናደርጋታለን። እዚህ አብራ እንድትጓዝ ማለት ነው። እዛ ምንድነው እስከዚህ ካደረግነው በቂ ነው። ከዚህ በኋላ ከዛ ይሄንን እንትኑን እናስተካክላለን graph ኡን።
ልክ እዚችኛዋ ላይ ነው የምንቆርጣት ማለት ነው። ቀጣይ ወደ ቀጣዩ ከዛ ያኛው ደግሞ እንቀበለዋለን ከዛ ማለት ነው። ስለዚህ መጀመሪያ zoom ኡን ራሱ መስራት እንችላለን። አሁን እስከዚህ scale ሳይሆን position ነው ራሱ position Z axis ማለት ነው። ስለዚህ አሁን player ምናምን ምናምን እያለ ነው። እስከዚህ ድረስ እናድርገው እስኪሰነጠቅ ድረስ። ከዛ ልክ ሲሰነጠቅ እዚሁ እንዳለ ይሆንና ወደ ታች ይገባል ማለት ነው። አንድ scene ጨረስን። ከዛ ሌላውን scene በሌላ pre-compose ብንሰራው የተሻለ ስለሚሆን አዲስ composition እንፈጥርና composition two ወይም I ብለን እናስገባለን። ከዛ ምንድነው የምናደርገው? ከዚህ ጋር የምንወስዳቸው ነገሮች አሉ። እስከ blur ድረስ ያለውን brain ኑን ሳይጨምር ኮፒ እንልና paste እንላለን። ያው ይገለበጥብናል። እኔም ብዙ ጊዜ ይሳሳታለሁ። ከታች ወደ ላይ ሳይሆን ከላይ ወደ ታች ነው mark ማድረግ ያለብን። ስለዚህ አሁን ድጋሚ ስለዚህ እንገለብጠዋለን ማለት ነው። ከዛ eye ኣችንን እናስገባለን። እንደ ቅድሙ key lights እናደርግና እናወጣዋለን። Shadow እንጨምራለን። Tint እናደርጋለን። Shadow studio እዛ ቤት በኩል በዚህኛው side በኩል ነው የምንፈልገው። እዛ time ኣችንን እናቀዝቅዘው፣ stretch እናድርገው፣ ወደ እናስረዝመው፣ ወደ 20 እጥፍ እናድርገው። ቀስ ብሎ እንዲንቀሳቀስ ማለት ነው። ከዛ መስመር ነገር አለች የሆነ blurred fast box blurred የተደረገች መስመር። ከዛ ሁለት መስመሩን ሁለት ስትሮኩን ሁለት fill ኡን እናጠፋለን። ከታች እናደርገዋለን። ከዛ እስቲ radial ሳይሆን fast box blur እናድርግና ሁለት እናድርጋት። አያችሁ የሰጠን ይመስለኛል እዚህ ጋር እንደምታዩት ማለት ነው። ይሄ transition በጣም የሚገርም transition ወደዚህ ገባ። ከዛ ቀጥታ rotate ነው ማድረግ የጀመረው። ስለዚህ አሁን 3D ምናምን ብዙም ስለማያስፈልገን በ null object መስራት እንችላለን ማለት ነው። Part two ይቀጥላል። የትም እንዳትሄዱ።